ለመለመን ትራፊክ መብራት ላይ መጥተው ለመቆም ወደ አዲስ አበባ ይመጣሉ። ስለዚህ እንደ ክልሎች ኮታ ሊሰጣቸው ይገባል የሚል እሳቤውን ለራሱ እንትን አድርገው ማቅረባቸው እጅግ በጣም ደስ የሚል የሚገርም እንትን ነው።
የሚያስደንቅ ነው። እጅግ በጣም የሚያስደንቅ ነው።
ቅድም መሌ ካነሳ ውስጥ አንድ በጣም ያላነሳሽው ሀቡ፣ አንቺን ቤት ትልቅ ድጋፍ ያደረጋችሁለት ሰክሰስም ትልቅ ስራ የሰራለት አንድ ባለ ልዩ ተሰጥኦ ምናልባትም ሁላችንም የምናውቀው አካል ተፈጥሮ ሳይሆን በሙያው ላይ ያለ የህግ ባለሙያ ነበር። ከዛን
ዳግማዊ አሰፋ።
አዎ፣ ስሙን ላለመጥቀስ ምናልባትም ከሚል ችግር የለው። ምን ያህል ተጽዕኖ ፈጣሪ እንደነበረ በማህበራዊ ሚዲያ ላይ ይሄ motivational speaker ኦች እየጠሩ እንትን የሚያደርጉት ሀቢባ ለሕክምና አሰባሰብሽለት፣ እሱ ደግሞ ተሰጥኦ እንድታወጣ የሚገባ አንተ የሆነች ነገር በቀን አበል እየተከፈለ ሂደ ወይንም ደግሞ ዝም ብለህ ብቻ ለማስተማር ብለህ ከምትሄድ በራስህ ስቱዲዮ ላይ መልእክቶችንና ትምህርቶችን መስጠት እንድትችል ተብሎ ስቱዲዮ ተገንብቶ በ Success Plus Charitable Organization ተሰጠው። ካሜራ ገዝተው ምናምን ምናምን ነገር እና ይሄ ይበል የሚያስብል እጅግ በጣም ከሰራህ የማታደርገው ልብህ ቅን ካለ ከተባበርክ ሁለቱ ቅንጅት አሁን የሁለቱ ቅንጅት በጣም የሚገርም እንትን ነው።
እጅግ በጣም
ከሀቢባና
የሀቢባና የ Success Plus ጋላክቲኮ ነው በኳስኛ።
ጋላክቲኮ ነው የሚባለው።
በኳስኛ ምንድን ነው የሚባለው?
በኳስ ላይ ጋላክቲኮ ይባላል። እንግዲህ ይሄ
ቅንጅታችን።
ምርጥ የጋላክቲኮ የሚባለው እንግዲህ የሪያል ማድሪድ በሆነ ወቅት የነበረው ቡድን ነው። እጅግ በጣም ዓለም ላይ አሉ የሚባሉ ድንቅ እግር ኳስ ተጫዋቾች አንድ ላይ ተጣምረው ስኬታማ ያደረጉት team ነው እና የ Success Plus እና የሀቢባ ጥምረትም እንግዲህ ጋላክቲኮ ተብሏል።
ገና ብዙ እንሰራለን። ወደፊት ብዙ እንሰራለን።
እጅግ በጣም
ምናልባት እኛ ተናግረነው ብቻ እንዳያልፍ የመጣሽው ለዚሁ ለዊልቸር እድላው ብለሽ ነው።
አዎ፣ ዛሬ ትልቅ ፕሮግራም አለን። ለ100 አካል ጉዳተኛ ወገኖቻችን ዊልቸር እናድላለን። እናም በእውነት አንድን አካል ጉዳተኛ ወገን ዊልቸር ሰተሽ ስታስደስችው ፈገግታውን ከምንም በላይ እዚህ ጋር የታመመን ሰው መታከም የሚያሰባስበሽ ታክሞ ድኖ ፊቱ ፈገግ ብሎ ደስተኛ ሆኖ ስታዩ ያለው የመንፈስ እርካታ ይህንን የመንፈስ እርካታ የቀመሰ ሰው ብቻ ነው ስሜቱን የሚያውቀው። እና ለ100 አካል ጉዳተኛ ወገኖቻችን ዛሬ በኢትዮጵያ 8 ሰዓት ነው የሚባለው፣ በኢትዮጵያ 100 ዊልቸሮችን እናድላለን። እሱን ደግሞ በ live አስተላልፋለሁ live ገብቼ በኋላ።
በጣም ጥሩ። አዎ፣ አንድ እኔ እንደው ወደዚህ ላይ ብዙ ስለቆየን ደግሞ ትንሽ ፈገግ እንበል ብዬ ነው። ሀቢባ ብዙ ጊዜ ለሴቶች በምትሰጠው ምክር በደንብ ትታወቃለች። ባሎች ደግሞ ሚስቶቻችንን ትንሽ እያቀበጠችብን ነው ይሉሻል እና
አጠገበቻቸው ነው አቀበጠቻቸው።
እንደው አጠገበቻቸው ላለማለት ነበር ካልሽው
አንድ በጣም የገረመኝን እንካ ሚስቶች ናቸው ቪዲዮ ይሰራሉ እና
ለሀቢባ ነው የምናገረው።
አይታችሁ
እና this much የ content creator መሆን ለራሱ ለምንድን ነው እንደዚህ አይነት ርዕስም እንትን
By the way በጣም ብዙ ባሎች እኔ እንደመጣው ሰሞን ወጥተው ቪዲዮ ሁላ ይሰሩብኝ ነበረ። አንቺ ከመጣሽ ሚስቶቻችን ጠገቡ፣ ሚስቶቻችንን መክረሽ አጠገብሻቸው ምናምን ይሉኝ ነበር። አሁን ግን እነዛ ወንዶች ተቀይረው አዎ አመስጋኝ ሆነዋል። አንቺ ነሽ ሚስቶቻችን እንደዚህ ጀግና እንዲሆኑ ያደረግሽልን ብለዋል። እና still now ማለት እስከ ኖርሽ ድረስ እየሰራሽ ስትሄጂ ለውጥ እያመጣሽ ትመጫለሽ። አሁንም ሌላ እንዲህ ሴት ልጅ ሁሌም መጨቆን አለባት፣ ሴት ልጅ ሚዲያ ላይ መውጣት የለባትም፣ ሴት ልጅ አደባባይ ወጥታ መናገር ትምህርት መስጠት የለባትም ብለው የሚያስቡ ወንዶች ሁሉ ትክክል እንዳልሆኑ ወደፊት እየገባቸው እነሱም ወደኛ መስመር ይመጣሉ። 100% ይሄን ለውጥ እንደምናመጣ እርግጠኛ ነኝ። ይመጣል፣ እየመጣ ነው።
አዎ፣ ግን ምንድን ነው የተሰማኝ መሰለህ ነው ያዛው ቪዲዮ ላይ ነው እና ለሀቡ ነው የሆነ ነገር ትጠይቀዋለች። እምቢ ብሎ ምናምን ነገር እንትን ይላል። ሊወጣ ሲል በቃ ለሀቡ ነው የምነግርልህ ሲባል ተመልሶ ሂዶ
እሺ ብሎ ሰጠ።
እና ያ ነገር ምናልባት ባሎች ይፈሩኛል። አይተሽዋል ያንን ቪዲዮ?
አዎ፣ እንዲህ ብቻ ሀቢባ ቤት guest ልገባ ነው ብላ ባልና ሚስት ቪዲዮ እየሰሩ ልከውልኛል።
አዎ፣ እና ወንዶች ላይ ፍርሃትን ጥያለው የሚል አይነት ስሜት አንቺ ጋር ፈጥሯል።
Story ማለት በስቄ
ምናልባትም አንዳንዴ በእርግጥ ለማዝናናትም ቢሆንም ርዕስ ሁኜ ወንዶች ጋርና ሴቶች ጋር ተወድጄ ወንዶች ጋር የተጠላው አይነት ነገር ነኝ ብለሽ አስበሽ ታውቂያለሽ?
መጀመሪያ ሰሞን እውነቱን ለመናገር እንደዛ ነበረ። ወንዶች ይጠሉኝ ነበር፣ ለሴት ብቻ መወግን ይመስላቸው ነበር። በኋላ ግን እያዩ ሲመጡ እኔ ለሐቅ እንደሆነ የምቆመው እውነት ወንድ ልጅ ተበድሎ እኔ የቆምኩለት አለ ቤቴ መጥቶ ወንድ ልጅ በሚስቱ ተበድሎ የእኔ ሁላ ቤቴ እርዳታ አሰባስቤ ሁላ የካስኩት አሁን ወደ ዱባይ እንዲመጣ እያደረግኩለት መጥቶ እንዲሰራ፣ ሳውዲ ነው የተበደለው በሚስቱ። እኔ ወንድ ልጅ አለኝ፣ የወንድ ልጅ እናት ነኝ። ባሌ ወንድ ነው። ወንድ ወንድም አለኝ፣ አባቴ ወንድ ነው። ስለዚህ ወንድን በጣም እወዳለሁ። ወንድ ባልወድ እንዴት ባሌን አገባለሁ? ስለዚህ እየኖሩ ሲያዩኝ መጀመሪያ ሰሞን በቃ ወንድ ጠል አድርገው ነበር የሳሉኝ። ግን በሂደት እየኖሩ ሲያዩኝ፣ ለሀቅ እንደሆነ መቆሞ ሲያውቁ፣ ወንድም ተበድሎ እኔ ቤት ሲመጣ ስቆምለት ለሀቅ ሲያዩ፣ አሀ ሀቢባ ሀቅ እንጂ ወንድ ወንድ ስለሆነ ብቻ ማለት አንዲት ሴት ሴት ስለሆነች ብቻ ብሬት አልቆምም። በቅርብ እንኳን ቤቴ የተፈጠረ ትልቅ case ነበር። 20 ምናምን 25,000 ሰዎች ብሎ live ላይ ሲከታተሉ የነበረ case፣ ሴቷ ነበረች ጥፋተኛ። ስለዚህ ከወንዱ ጋር ነው የቆምኩት። ሀቅ ካለው ጋር እቆማለሁ። ሴት ስለሆንኩ ሴቷ ወንዱን እየበደለች ከበዳይ ጋር አልቆምም። እኔ ሁሌም ከተበዳይ ጎን እቆማለሁ። So አሁን እየገባቸው መጥቷል። ባሽ የማይገባቸው ግን ሁሌም ሴት ልጅ ተረግጣ ትኑር፣ ሴት ልጅ የራሷ ድምፅ አይኖራት ብለው የሚያስቡ ናቸው። እነሱ ደግሞ በጊዜ ሂደት ይለወጣሉ። ካልተለወጡ ደግሞ ይቀራሉ። ምንም ችግር የለም።
ሁለት መሰረታዊ ነገሮች፣ አንደኛ ቅድም ተስፍሽም እንዳለው እልህኝነቱ ከልጅነትሽ ጀምሮ ያለችው አለች እና ነገ የሆነን ነገር successful አደርገዋለሁ የሚል ራስ መተማመን ውስጥ አድጓል። እሱ በቃ የሆነ ነገር ይሳካል፣ ይሆናል፣ መሬት ይረግጣል የሚል አይነት ነገር ውስጥ እንዲገባ ሆኗል። በጣም ጥሩ ነው። በቃ ያ ከልጅነት ጀምሮ ያለው ነገር። ሁለተኛውና መሰረታዊው ነገር የፍቅር ክሊኒክ የሚባል አለ ይመስለኛል እና የፍቅር ክሊኒክስ እንዴት ተጀመረ? የፍቅር ክሊኒክ ላይስ የምትሰጫቸው ምክሮች ሙያዊ ነው? ከራስሽ ህይወት ተነስተሽ ነው? ከሰዎች ከምትሰሚው ነው? ስኬታማስ ናቸው ወይ እነዛ ምክሮች የሚለውን ነገር ደግሞ እናንሳ እስኪ።
እሺ፣ ከዛ በፊት አንዴ ቡና
ቡና ልጠጣ።
በጣም እናመሰግናለን።
በጣም የቡና ሱሰኛ ነኝ።
አዎ፣ ልጆችሽም በማህበራዊ ሚዲያው ላይ ቀጥታ በጣም ሙሉ በሙሉ ቡና ቡና
አንዴ ላመስግናቸው። እውነት እነሱ ድምፅ ስለሆኑኝ ምን ያህል እንደሚያውቁኝ ተከታዮች የምታየው በዚህ ነው። Comment ላይ ሀቢባ በዚህ ሰዓት ቡና የምትጠጣበት ሰዓት ነው፣ እባካችሁ ቡና ስጧት እያሉ 2000 ሰዎች comment ላይ ቡና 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 እያሉ የቡና ምስልም እያደረጉ ነበረ። አይ ስኳር አልጠቀም ባዶ እና ድምፅ ሆነውኝ እኔ እስከ ዛሬ ድምፅ የሆንኩላቸው ሰዎች ዛሬ ድምፅ ሆነው እኔም ቡና ጠጥተውኛል እና አመሰግናለሁ። ቤተሰብ ይሰማል ግን አይ ሰምተውኛል።
ይሰማል፣ አዎ።
አመሰግናለሁ ድምፅ ሆናችሁ ቡና ስላሰጣችሁኝ። Thank you so much።
ምናልባት እሷ በጣም የሚገርመኝ አንድ የእሷ quality ውስጥ ማህበራዊ ሚዲያ ላይ ትልቁ ክትትል የኛም ስራችን እዛ ላይም ስለሆነ የፍጥነቷ፣ የአይምሮዋ creativity የሆነ ነገር decision ለመስጠትም አንድ ምናልባት ባለፈው ሳምንት የአዲስ አበባ ሴቶችና ህጻናት ቢሮንም አስገብተን የተለያዩ ተቋማት የአዲስ አበባ ፖሊስን መግለጫ ያወጣባት እናት መጀመሪያ ሰው ጮኸ።
ቡና እስክትጠጣ ድረስ
እቺ ሴትዮ ብዙ ዓመት የምናውቃት እናት ናት እና ሀቢባ ምናልባት እሷ ቤት ጉዳዩ ሂዶ ማለት ነው 6 ዓመት አካባቢ እናውቃታለን እና ዝም ብለሽ ነው፣ no፣ እኔ እንደዛ አይደለም። እናት ልትዋሽ ትችላለች። እንዴት የ6 ዓመት ህፃን ልጅ ሊዋሽ ይችላል? እንዳንድ እናት የሆነ ህፃኑን ልረዳው ይገባል። ስለዚህ ድጋፍ ያስፈልገዋል አለች። እኛን አገናኘችን። እኛ የተለያዩ ሆስፒታሎች ወስደን አስመረመርን ምናምን፣ ያ ውጤቱ እንደዛ ሆነ። እንደዛ ከሆነ ደግሞ በቃ እሺ psychiatrist ያስፈልጋል የሚል ነገር እንትን ተባለ፣ አደረግን። መጨረሻ ግን የተለየ ባህሪ ስታይ within fraction of second ከዚህ ውስጥ እኔ እናንተ የምትወጡ ከሆነ ውጡ፣ እኔ ከውስጡ ወጥቻለሁ ምናምን ነገር ብላ ወስና ከውስጡ የወጣችበት ሁኔታ የሚገርመኝ የቅጽበታዊ ውሳኔ።
የሚገርም ነው በጣም እጅግ በጣም። ቡናው አልቋል መሰለኝ። እሺ ስልክ አድማጭ ስልክ መስመር ላይ ያሉ፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
እግዚአብሔር ይመስገን። ጤና ይስጥልን። ማን እንበል? ከየት ነው?
መዓዛ ከኦሎምፒያ።
እሺ መዓዛ፣ እንግዲህ ድምፅሽን ለሶስተኛ ጊዜ ስንሰማው ነው። ከዚህ በኋላ አንረሳም።
በስንት መከራ አገኘኋችሁ መሰለህ። ልታመልጡኝ ነው።
ዛሬ በጣም ብዙ ሰዎች ሀቢባን ለማግኘት እየሞከሩ ነውና።